ጓዱ እባላለሁ። የሮስካ አንደኛ ዙር ተመዝጋቢ ነበር።
አመሰግናለሁ። እጅጋየሁ ዘውዴ እባላለሁ። የመጀመሪያው ዙር ተመዝጋቢ ነኝ።
ጸገነት አየለ እባላለሁ።
በዚህ በዕጣ ማውጣት ስነ ስርዓት ታዛቢ ሁኜ ተመድቤ ከማህበሩ ከጎጆ ሮስካ የመጣውን ዝርዝር ትክክለኝነቱን በማረጋገጥ በሶፍትዌር ገብቶ ሶፍትዌሩ ከ hard copy ው ጋር ትክክል መሆኑን በሚገባ አረጋግጠን
እጣው በግልጸኝነትና ታማኝ በሆነ በትክክል ነው ሲወጣ ያየሁት። ታዛቢ ሆኜ ተመድቤ ነበረ።
ጥሩ ነው። ከቤት ኪራዩም ከምኑ ካለው ነባራዊ አንጻር ደስ ይላል።
እጣው በተገቢ ሁኔታ በትክክል የወጣ መሆኑንና ጥሩ እንትን ነው። የዘገየበትንም ምክንያት ለአባላቱ ተጨማሪ ሁለት ዙር እጣዎች በአንድ ላይ እንዲወጣ ተደርጎ ነው የተሰጠው።
ጋውጣ ይወጣና ጓጉተን ነበረ፣ አልወጣልን። የሚቀጥለው እንደሚወጣን ተስፋ እናደርጋለን።
አይ ተስፋ እንኳን አልቆረጥኩም። ሲወጣልኝ ግን በጣም ነው ደስ ያለኝ።
አሁን ባየነው ሁኔታ በጣም ጥሩ አወጣጥ ነው። ግልጽ ነው፣ ነፃ ነው። ከምንም ነገር ነፃ የሆነ የዕጣ አወጣጥ ስነ ስርዓት ነው ያየነው።
እንግዲህ ዛሬ እንደምታውቁት ጎጆ ብሪጅ ሃውስ በመደበኛ የጎጆ ሮስካ ለአባላቶች እጣ የሚያወጣበት ቀን ነው ዛሬ። ከዚህ በፊት እንግዲህ ሶስተኛና አራተኛ ዙር በሁለት ተከታታይ ጊዜ ማውጣት ነበረበት። በተለያዩ ምክንያቶች አላወጣም። ስለዚህ ዛሬ ግን እነዛን ነገሮች ታሳቢ በማድረግ በእጥፍ ማለት ነው የሁለቱንም ዙር ታሳቢ ባደረገ መልኩ ቁጥሩንም ከፍ በማድረግ ዛሬ የሶስተኛውን ዙር የመደበኛ የጎጆ ሮስካ የአባላቶች እጣ አወጣጥ ስነ ስርዓት ይካሄዳል ማለት ነው። ይህንን የዛሬውን የሶስተኛው ዙር የጎጆ ሮስካ የመደበኛ አባላቶች የእጣ አወጣጥ ስነ ስርዓትን በይፋ የሚያስጀምሩልን የጎጆ ብሪጅ ሃውስ ዋና ስራ አስፈጻሚ አቶ አልማው ጋሪ ናቸው። እሳቸውን ወደ መድረክ እንጋብዝና ፕሮግራሙን በይፋ ያስጀምሩልናል ማለት ነው። አቶ አልማው።
ከሁሉ አስቀድሜ የጎጆ ሮስካ መደበኛው ሞዴል የምንለው አባላት በሙሉ እንኳን ለዚህ ቀን አደረሰን ለማለት እፈልጋለሁ። የተከበራችሁ የጎጆ ሮስካ ሞዴል የመጀመሪያው ሞዴል አባላት፣ ጥሪ የተደረገላችሁ እንግዶች፣ ከአዲስ አበባ ዩኒቨርሲቲ ሶፍትዌሩን ሰሩ እና ዕጣ አወጣጡ ላይ ደግሞ የሚያግዙን እዚህ ስለተገኛችሁ ሁላችሁንም እንኳን ደህና መጣችሁ እላለሁ። ጎጆ ሮስካ ለዝቅተኛ ገቢ ማህበረሰብ አባላት የተዘጋጀ የጋራ መኖሪያ ቤት ግንባታ ሞዴል እንደሆነ ይታወቃል። ይህ አዲስ ሞዴል አባላትንና የግንባታ ቦታ የሚያቀርቡ ባለይዞታዎችን በአማራጭነት ከፈለጉ ጥቅማቸውን በገንዘብና በቤት እንዲሰጣቸው እንዲሁም ደግሞ ጎጆ ብሪጅ ለሚሰጠው አገልግሎት በመኖሪያ ቤት ለሚያገኘው መጠነኛ ቤት ተቀናጅቶ በጋራ ህብረት ስራ እንዲደራጅ በማድረግ የሚከናወን ተግባር ነው። ለዚህም ከተማ አስተዳደሩ እውቅና ተሰጥቶት እስከ ዛሬ ድረስ በመንቀሳቀስ ላይ ይገኛል። እንደምታውቁት በስራ ሂደቱ ውስጥ ያልተጠበቁና ጎጆ ያላሰባቸው ያልፈጠራቸው ተግባራቶች ስላጋጠሙ በታሰበው ጊዜ እጣ ማውጣትና ግንባታ አለመጀመሩ ቅሬታ መፍጠሩ ይታወቃል። ይሁን እንጂ በዚሁ ሁኔታ ተግዳሮት ውስጥ መካከል ያደረግናቸውን ክንውኖች በጎጆ ሮስካ መደበኛው ሞዴል ላይ አንዳንድ ነጥቦችን እንደሚከተለው አነሳለሁ። በአንደኛና ሁለተኛ ዙር እጣ የወጣላቸው አባላት ወደ ተግባር የማስገባት ስራ ተከናውኗል። አንደኛ ዙር በመኖሪያ ቤት ህብረት ስራ ማህበር በማደራጀት ህጋዊ ሰውነት ማረጋገጫ አግኝተዋል። ለ105 አባላት በሁለት ማህበር ተደራጅተዋል። ሶስትዮሹን ለመፈረም ዕዳ እገዳ የግድ ስለሚያስፈልግ ከመሬት ልማትና አስተዳደር ከክፍለ ከተማ ይህን ማስረጃ እየተጠባበቅን እንገኛለን። ቀጥሎ የዲዛይን ስራ እንደተሰራ ወደ ግንባታ ምዕራፍ የሚሸጋገር ነው የሚሆነው። በሁለተኛ ዙር ለ300 አባላት የተዘጋጀላቸው ለ300 አባላት እጣ የወጣላቸው ቦታ ተዘጋጅቶላቸው የማደራጀት ሂደት ላይ እንገኛለን። ህብረት ስራ እስከሚደራጅ ሁለት ኮሚቴ ተመርጦ የመተዳደሪያ ደንቦችን እና ሌሎች አስፈላጊ የሆኑ ሰነዶችን እያዩ ይገኛሉ። የዕዳ እገዳው ማስረጃ ከክፍለ ከተማ እንዳገኘን ወደ ህብረት ስራ ማደራጀት እንሄዳለን። ከዚያ በኋላ ዲዛይን ስራ ይሰራል፣ ግንባታ ይከናወናል፣ ይጀመራል ማለት ነው። ቀደም ሲል ለሞዴሉ የተመዘገቡ ጠቅላላ አባላት መካከል አዲስ አባላትንም በመተካት ያሉትን የጎጆ ሮስካ መደበኛ ሞዴል አባላትንም ቁጥራቸውን እና ያሉበትን ሁኔታ በማጣራት ያስቀመጥነው ቁጥር አለ፣ በኋላ ገልጻለሁ። በሌላ በኩል የጎጆ ሮስካ ጤና ሰራተኞችንም በሚመለከት የመጀመሪያ ዕጣ የደረሳቸው 400 የሚሆኑ አባላት አሉ። እነዚህም በቅድም እንደገለጥኩት በመሬት ነክ አገልግሎት አለመገኘት ምክንያት የእነሱም ረዥም ጊዜ ወስዷል። አብረን እየተከታተልን ያለነው። እነሱንም የተመዝጋቢዎቹን እና አሁን ባጋጠሙ ችግሮች ዙሪያ እየተወያየን ያለነው። ለነሱም ቦታ ተዘጋጅቷል። ውልም ተፈርመዋል። የመንደር ውል ተፈርመዋል። በጤና ሰራተኞች በኩል ያለው ጥያቄ በእጃችን ላይ ያለ እሱ እንደተስተካከለ ወደ ዲዛይን እና ግንባታ ፕሮግራም እንገባለን። ወደ ህብረት ስራ ማደራጀት ስራ እንገባለን ማለት ነው። እንግዲህ ያጋጠሙ ችግሮችን ብዙ ሰው እኩል እውቀት ስለሌለን ምንድነው ጎጆ ሮስካ መደበኛ ሞዴል ያጋጠመ ችግር የሚለውን አንዳንድ ነጥቦችን ብቻ ለማንሳት ፈልጋለሁ። አንዳንዶቻችሁ በ social media የምትከታተሉ እኛም ቴሌግራም site ኦች ላይ ትከታተሉ ቆይታችኋል። ያጋጠሙን ያለፉት 2 ዓመታት ያጋጠሙት ችግሮች የሚከተሉት ናቸው። በክፍለ ከተማ መንግስት መሬት ነክ ጉዳዮችን ለማጥራት በተከታታይ አገልግሎት በመቋረጡ ምክንያት እንደፈለግነው የምንፈልጋቸው ማስረጃዎች፣ መረጃዎች ከክፍለ ከተማ ማግኘት ስላልቻልን ወደ ስራው በፍጥነት መግባት አልተቻለም። የእጣ የደረሳቸውንም ደግሞ እንደገና በማህበር ለማደራጀትም በማህበር ማደራጃ በኩል የተጠየቁ አንዳንድ ጊዜ የሚጠይቁ ጉዳዮች በማጋጠማቸው ምክንያት ይህንንም እንደሚፈለገው ህብረት ስራ ማህበሩን ለማደራጀት ጊዜ ወስዶብናል። እንግዲህ እንደሚታወቀው በጋራ መኖሪያ ቤት ግንባታ ዙሪያ በህብረት ስራ አብሮ ለመስራት የሚል ከአሁን ቀደም በቅርብ ጊዜ ውስጥ ተመሳሳይ ማህበር የማቋቋም ነገርም ስላልነበረ ያንን የሚመለከተው አካል ጋራ ያንን ስራ ለማሳለጥ ሲባል በጣም ረዥም ጊዜ ወስዷል። ሌላ ቆጣቢ አባላት ቁጠባቸውን በተሰጣቸው ኮድ አለማስገባትና የተሟላ የባንክ ማስረጃም አለመላክ፣ document ኮድ ስንሰጥ ሁሉም እኩል ተጠቃሚ አልሆነም። አንዳንዱ ስሙን ብቻ ይገልጻል፣ አንዳንዱ ኮዱን አይጽፍም ገንዘብ ሲያስገባ። ያንን ለማጥራት በጣም ሰፊ ጊዜ ነው የወሰደብን። አሁን እያስተካከልን እንገኛለን። ከአሁን በኋላም ገንዘብ ወርሃዊ ቁጠባውን ስታስገቡ ኮዱን መርሳት የለባችሁም። ሙሉ ስም መገለጽ አለበት። እነዚህን በቴሌግራም page ኣችንም ለማስረዳት ይህን ለማሳሰብ ብዙ ጊዜ ጥረት ተደርጓል። አንዳንድ አባላት የተሳሳተ መረጃ መስጠትና አባላትን ተስፋ ማስቆረጥ በ social media በዚህ በጎጆ ብሪጅ ላይ፣ በጎጆ ሮስካ መደበኛ ሞዴል ላይ ሲረጩ የነበሩት ሐሰተኛ ወሬዎች፣ ተጨባጥነት የሌላቸው ወሬዎች በጣም ብዙ ብዙ ጉዳት አድርሰዋል። እንደምታውቁት ገንዘብ ተበልተዋል። ጎጆ ብሪጅ ከሀገር ጠፍተዋል። ቢሮአቸው ተዘግተዋል። ያልተባለ ነገር የለም። ይሄ የጎጆ ሮስካን ብቻ ሳይሆን መደበኛ ሞዴል ብለን የምንጠራውንም እሱም ላይ ትልቅ እንቅፋትን ፈጥሯል እና ያንን ለማጥራት ሰፊ ጊዜ ወስዷል። አሁን እንደምታውቁት የተበላ ገንዘብ የለም። የጎጆ ሮስካ መደበኛ ሞዴል በየወሩ የምትቆጥቡት በዝግ ባንክ ሂሳብ ውስጥ ተቀምጠዋል። አንድ ብር የተነካበት የለም ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል። የዘገየው ከአቅም በላይ በሆነ ምክንያት ነው። ጎጆ ራሱ የፈጠረው ምክንያት አይደለም። ማንም ይፍጠረው ብቻ በመዘግየቱ ጊዜ በመፍጀቱ ብቻ ግን አባላት ቅሬታ ቢኖራቸው ኃጢአት ነው ማለት አይደለም። ይህ የታወቀ ነገር ነው። ስለዚህ social media የፈጠራቸው የተሳሳቱ መረጃዎችን እና ውዥንብሮችን ለማጥራት ጊዜ ወስዷል። እርግጠኛ ነኝ አሁን ሁሉ ተስተካክሎ አሁን ወደ ስራው ገብተናል። አሁን ከክፍለ ከተሞች የምናገኛቸው የዕዳ እገዳ ማጣሪያዎችን በጊዜ ካገኘን ወደ ስራው በቀጥታ መግባት እንችላለን ማለት ነው። የተወሰዱ እርምጃዎች አሉ በዚህ ጊዜ ውስጥ የተከናወኑ። ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ጋራ ያው በተፈራረምነው የመግባቢያ ውል ስምምነት መሰረት አብረን እየሰራን ያለነው። እነሱም የተቻለውን ጥረት እያደረጉ ነው ሊያግዙን። ከህብረት ስራ ኮሚሽንም ጋር በተደጋጋሚ ውይይት በማድረግ የማደራጀቱን ሂደት ማስቀጠል ተችሏል። ወርሃዊ ሪፖርቶችን ለቤቶች ልማትና አስተዳደር ቢሮ እናቀርባለን። ቆጣቢ አባላት የተሟላ ሰነዳቸውን እንዲያቀርቡ በቂ ጊዜ ተሰጥቷል። አሁን ወደ ዛሬ ምዕራፍ ለመድረስ ማለት ነው። ችግር አጋጥሞናል ያሉ ለመውጣት እንፈልጋለን ያሉትንም ደግሞ ከኛ ዘንድ ተመዝግበው ካሉት ተክተን እንዲወጡ አድርገናል። ቅድም እንዳነሳሁ ደግሞ በተቻለ መጠን ጎጆ ያለበትን ሁኔታ በቴሌግራም ገጻችንም በግንባርም በተለያየ መንገድ ያለውን ሁኔታ በማስረዳት አሁን የተሻለ መረጋጋት በጎጆ ሮስካ ውስጥ እንዲኖር ለማድረግ ተችሏል። ወደ ዛሬ ዕለት ስንመጣ እንግዲህ በዚህ የስራ ሂደት ውስጥ እንደምታውቁት ቀደም ብሎ ዕጣ የወጣላቸውንም ወደ ማደራጀትና ወደ ግንባታ ካልተገባ ተጨማሪ ዕጣ ማውጣት ትርጉምም ስለሌለው የነበሩትን ውዥንብሮች ለማጥራትም ደግሞ ጊዜ በማስፈለጉ አሁን ያለውን ነገር አጥርተን መጥተናል። በዛሬው ዕለት ጠቅላላ ተመዝጋቢ አባላት ብዛት 8274 ነው ያለን። ከጀመርንበትም ትንሽ ጨምረናል ማለት ነው። ጠቅላላ አባላት መስፈርቱን አሟልተው የቆጠቡና ዛሬ ለዕጣ የደረሱ 4586 ናቸው። ዕጣ ሳይወጣ የሁለት term ነው አሁን የዘለለው ማለት ነው እና የሁለቱንም ዛሬ ማውጣት እንፈልጋለን፣ የዘለለውንም ማለት ለማካካስ ብለን። ስለዚህ ዛሬ የሚወጣው እንግዲህ ከመስፈርቱን ካሟሉት አንጻር እንደ አስቀድሞ በተቀመጠው አሰራር መሰረት አንዱ መደበኛው 115 ቤት ነው። ሁለት ጊዜ ዕጣ ስናወጣ አንድ ላይ 230 ቤት ይሆናል ማለት ነው። ታዛቢዎች አመራረጥን በተመለከተ የተንዛዛ ነገር ውስጥ እንዳንገባ አስቀድሞ ባለፈው ጊዜ በነበረው ዕጣ አወጣጥ ስነ ስርዓት ላይ ተጋብዘው የነበሩትን ምንም ስራ ጫና ሳንፈጥር እነሱን ጋብዘናል። በስልክም ደውለን ጠርተናል። እነሱን ነው ወደዚህ የጋበዝነው። የመጣችሁ እንኳን ደህና መጣችሁ። ወደፊት ትኩረት አቅጣጫችን ቅድም በንግግሬ ውስጥ ገልጫለሁ። ቀደም ሲል ዕጣ የወጣላቸውና የተደራጁትን ወደ ስራ ማስገባት ቀዳሚ ተግባራችን ነው። ይሄ እንግዲህ ቅድም እንዳነሳሁት በክፍለ ከተማ ጋራ ያው ክትትል ያደረግንበት ነገር አለ። የመጀመሪያው ዕጣ ላይ ያሉት ቦታም ተዘጋጅተዋል፣ ማህበርም ተቋቁመዋል፣ ህጋዊ ሰውነት አግኝተዋል። አሁን ዲዛይን ሰርቶ ዲዛይኑ እንዳለቀ ወደ ኮንስትራክሽን የምናስገባበት ምዕራፍ ላይ ነን ያለነው ማለት ነው። ከዚህ ቀጥሎ በዛሬው ዕለት ዕጣ የሚወጣላቸውን 230 አባላት የማደራጀት ስራ እንቀጥላለን ማለት ነው። ከዚህ በኋላ በፕሮግራሙ መሰረት ቀጣይ ዕጣዎችን የማውጣትና ሮስካን የማስተዳደር ስራዎቻችንን እንቀጥላለን። በትዕግስት ስትጠባበቁ የነበራችሁ ጎጆ ሮስካ አባላት ቤተሰቦችን በሙሉ እንኳን ለዚህ ደረሳችሁ። መልካም እድል እንዲገጥማችሁ ደግሞ እመኛለሁ። አመሰግናለሁ።
ለሁላችሁም እንግዲህ በቅድሚያ መልካም እድል እንዲሆንላችሁ እንመኛለን። የዕጣ አወጣጥ ስነ ስርዓቱ ላይ እንግዲህ የተገኙት የተለያዩ ታዛቢዎች ይገኛሉ። እነሱ ባሉበት ነው ዕጣው የሚወጣው። አሁን በቀጥታ የዕጣ አወጣጥ ሂደቱ ምን ይመስላል፣ እንዴት ነው የሚወጣው የሚለውን ገለጻ የሚሰጥበት ሰዓት ላይ ነው የምንገኘው። ከአዲስ አበባ ዩኒቨርሲቲ ዶክተር ኤልፌሊዮስን ወደዚህ እንጋብዛቸውና በምን አይነት መልኩ ነው ዕጣ የሚወጣው የሚለውን ነገር የተወሰነ መግለጫ እንወስዳለን። ከዛም በቀጥታ ወደ ዕጣ ማውጣት ስነ ስርዓቱ እንሄዳለን።
እንደምን አደራችሁ። የእኛ ሚና ያው ይታወቃል። የተመዘገቡትን ወይም ደግሞ እስካሁን ድረስ ቆጥቦ እናንተ ተስማምታችሁ ባለፉት ሁለት እጣዎች local ኡ ላይ የ health ኡም መደብ ላይ እንዳደረግነው placement ማከናወን ነው። ምን ያህል ሰው እንደተመዘገበ፣ ምን ያህል ሰው እንደቆጠበ፣ ምን ያህል ሰው ለዛሬ እጣ ዝግጁ እንደሆነ አናቅም። ስለዚህ ዛሬ ያንን data እስከ ዛሬ ቆጥቦ አሁን እጣ መውጣት አለበት ብላችሁ የተስማማችሁበትን data ከጎጆ ብሪጅ እንቀበላለን። ያንን ከተቀበልን በኋላ ለእናንተ ያንን data እዚሁ እያሳየን ከዚህ ቀደም የምናደርገውን procedure data ውን መጀመሪያ ይሰጡናል። በ soft copy ከፍተን እናሳያችኋለን። የኛ system ከዚህ በፊት ምንም ነገር እንዳልያዘ እናሳያችኋለን። ከዛ በኋላ data ውን ወደ system ኡ ስናስገባ እናሳያችኋለን።
በመሀል እናንተ ምዝገባ ላይ የስልክ ቁጥር፣ የስም፣ የተለያዩ issue ዎች ካሉበት data ውን ለመጀመሪያ ጊዜ ስለሆነ እያገኘን ያለ ነው። እሱን አብረን fix እናደርጋለን ማለት ነው። ያንን ስናደርግ ምናልባት ከጀርባችን ሌላ ምንም ስራ እየሰራ እንዳልሆነ እንድታዩ ሶስት ሰዎች ከመካከላችሁ መርጣችሁ የምንሰራውን ስራ መከታተል ትችላላችሁ። እሺ፣ መልካም እድል ለሁላችሁ።
ስለዚህ አሁን በቀጥታ በ soft copy እና በ hard copy ተዘጋጅቷል። እሱን ለእሳቸው ያስረክባሉ ማለት ነው። እናመሰግናለን።
እሺ።
እናመሰግናለን።
እሺ፣ በ soft copy ም ተቀብለናል። በ hard copy፣ soft copy ውን ነው አሁን የምንጠቀመው። በ hard copy እዚህ ላይ ያለ 4586 የመጨረሻው እያንዳንዱን check አላረግ ነው ያለበት ተቀብለናል ማለት ነው።
Data ችንን ወደ system ኡ ገብቷል። ከዚህ በፊት ሶስት applicant ነበር የቀሩት፣ እነሱም መግባት አለባቸው በሚል 4586 እንደምታዩት ካልታያችሁ 4586 applicant ገብቷል ማለት ነው። ስለዚህ Excel ኡ ላይ ያለውና እዚህ ላይ ያለው ተመሳሳይ ሆነ ማለት ነው። ስለዚህ ማንም የቀረ የለም። አንደኛ በላይ ነው
ጠይባ ሁሴን አብዱረህማን፣ ፀሐይ በለጠ፣ ወልደሃና ሱራፌል ኃይለማርያም ቦላ፣ ግደይ ገሰሰ፣ ጌታ ሰው ደመቀ፣ ተከሰተ ንጉሴ፣ ፍጹም ደረጀ፣ ጣሰው ኃይለማርያም፣ ጽዮን መንበረ፣ ሙሴ ነጋሲ፣ አረጋኸኝ ንጉሴ፣ ዶክተር ሊና ግሩም፣ ጽዮን ሚካኤል፣ ፋንቱ መንገሻ፣ ማህሌት ሙሉነህ፣ ዋዳ ጀማል፣ ስመኘው አስሚ፣ ዘቢደሩ ብርሃኑ፣ ብርሃኔ ገብረ ክርስቶስ፣ ተካ ላምጋ፣ ፋሲል አስማሞ፣ ዮሴፍ ፈጠነ፣ ፌቨን መኮንን፣ አስናቁ ያለው፣ ልዑልሰገድ በኩረ ጽዮን፣ ጌታቸው ፍቃዱ፣ ታገሰ ተክሉ፣ ክልል ወርቁ፣ በኃይሉ ገብረ ማርያም፣ አየለ ስንታየው፣ እውነቱ ሙሉ ዓለም፣ ሙሉ ብርሃን አንዱ ዓለም፣ ኤርሚያስ ታፈሰ፣ ይታይሽ ንጋቱ፣ ቅዱስ በላይ፣ የማታ መርሻ፣ ሙሉ መላክ፣ ከፍያለው ዘውዴ፣ ተፈራ ጌታሁን፣ ዮሴፍ አብዱረህማን፣ አበባ መኩሪያ፣ ዮሴፍ ቀልቤሳ፣ ዮሐንስ ተኪ፣ ሱራፌል ደንቁ፣ የኔነህ ንጋቱ፣ ትህትና ደሳለኝ፣ ብሩክታዊት አበራ፣ መሰረት ታደሰ፣ ሀብታሙ አድማሱ፣ ኤልሻዳይ ብዙነህ፣ ኃይለማርያም ጋሹ፣ ለምለም ወርቁ፣ አሸናፊ ንጉሴ፣ ታሪኩ አባቡ፣ መክሊት ታመነ፣ ዳንኤል ፈቀደ፣ ዮሴፍ ተካበ፣ ሃይማኖት እሸቱ፣ ደረጀ ደበበ፣ ታምራት ተፈራ፣ ትንሣኤ ሃይማኖት፣ ኪሩቤል ደቁ፣ እንዳለ ገብሬ፣ ትዕግስት ሽፈራው፣ ፈይኒ ፍቅሩ፣ ጸጋዬ ሮማን፣ የሻምበል ይሁኔ፣ እጸገነት አያናው፣ መልኬ አጥናፉ፣ ክብሮም ጥላሁን፣ መስፍን ጉደታ፣ አብርሃም ተሰማ፣ ህይወት ደብራ ድንበር አረጋ፣ ኪሩቤል ተስፋዬ፣ አሚር አጃኢቦ፣ ሜሮን መንግስቱ፣ አብይ ወንድሙ፣ ነቢያት ጌታቸው፣ ሲሳይ ብርሃኑ፣ ናትናኤል እምሩ፣ ተሰማ ተሾመ፣ ባንቻለ ምናየው፣ ሜሮን ዮሐንስ፣ ቆንጅት ኃይሌ፣ ኢየሩስ መስፍን፣ አይናለም ኃይሉ፣ አቦነሽ ገረደው፣ ሙሉነህ ገብረ ወልድ፣ እጅጋየሁ አስራት፣ እጅጋየሁ
የተለያየ applicant።
Okay፣ እጅጋየሁ አስራት፣ ነፃነት ሸዋንግዛው፣ ኮከቤ ጸጋዬ፣ ቃልኪዳን አብርሃም፣ ታሪኩ አስና፣ ብሩክ ደስታው፣ ዳዊት ሽመልስ፣ ሃይማኖት ወንድሙ፣ መቅደስ ፍስሐ፣ ሳቢት ተማም፣ ጊዜው ንጋቱ፣ ቢታንያ ደባልቀው፣ ፍቅር ቀናው፣ አብርሃም ተመስገን፣ ኃይሉ ጥበቡ፣ መርዕድ ኃይሉ፣ ፀሐይ አበባ፣ ኢዮብ ጥላሁን፣ ቢንያም ተሰማ፣ አንተነ አድማሱ፣ ብርሃኑ ጠግቾ፣ ሰናይት አክሊሉ፣ ገረመው ጎዴ፣ ዚና ላንጋና፣ አቡበከር ጀማል፣ ዘላለም ተመስገን፣ አይናለም አጥናፌ፣ ተመስገን ካሳ፣ አረጋይ በላይ፣ ወሳኝ ጌቶ፣ ጀባ ታምሩ፣ አቤል ኃይለ ጊዮርጊስ፣ አብዱልአዚዝ ሰኢድ፣ ኢየሩሳሌም ከፋለኝ፣ ትዝታ ቴዎድሮስ፣ ጋዲሳ ደበሳ፣ ማህሌት ኃይለ ሚካኤል፣ ስመኝ ምትኩ፣ ካሊድ ሚፍታ፣ አብዱልሐሚድ ባየር፣ አማኑኤል ባጫ፣ ሰለሞን በሪዩን፣ ብሩክ ቦጋለ፣ ፈቲያ መሐመድ፣ ዘሪሁን ዘውዱ፣ ጌትነት ወርቁ፣ በላይ ለማ፣ አበራ ጫላ፣ ማርታ አበበ፣ ነስሪያ አብዶ፣ ከማል አያሌው፣ መኩሪያ ላቀ፣ ነፃነት አየለ፣ ፍሬህይወት መለሰ፣ ሂሩት አሰፋ፣ መክሊት ምትኩ፣ መቅደላዊት በለገ፣ ትዕግስት እሳቱ፣ ኢዮብ ብዙአየው፣ አብራር ሰማን፣ በለገ ሻረው፣ ወንድራድ አታኩራቸው፣ ናትናኤል ምልኬሳ፣ አብዱረዛቅ ሱሌ፣ ዊንታና አስፋው፣ አምባቸው ጌታሁን፣ ትዕግስት ወልደ መስቀል፣ አልታየ ሻረው፣ ምዕራፍ ሰለሞን፣ መልካም ሰው ሙላቱ፣ ዘውዲቱ አበበ፣ መርካቸው ሽፈራው፣ ሰመርዲን አዱኛ፣ ሜላት ግርማይ፣ ተስፋዬ ኩላሃ፣ አበበ አለም፣ አበባ አለም፣ ልዩነት ደረጀ፣ እስራኤል መስፍን፣ ውድነ አስራት፣ ሳሊም ኤልያስ፣ ሰይፈ አብዱልሐሚድ፣ አሊ ሰኢድ፣ አስረስ አበበ፣ ቤተልሔም አካሉ፣ ነስሩ በይት፣ እጸገነት አየለ፣ ቃላብ ተስፋዬ፣ በአለም ላይ ጌታነህ፣ ክርስቲያን ዳኛቸው፣ ፌኑ ዳባ፣ ኖቤል መኩሪያ፣ አበበ ጌቱ፣ አቢጌላ ብሩክ፣ ራሄል ብርሃኑ፣ ሰላማዊት ዳኛቸው፣ ኢትዮጵያ ፍቃዱ፣ ማቴዎስ ሽመልስ፣ አበበች ወርቅነህ፣ አብዱልሐሚድ ዋቢ፣ አዝመራ መለሰ፣ ናሂ ግርማ፣ ታየች አዱኛ፣ ዶክተር ሳሙኤል አስዬ፣ ገብረ መስቀል አዘነ፣ አያል በየነ፣ በረከት ጌትነት፣ ትህትና አለሙ፣ ሮማን ሰለሞን፣ ፌርሞስ ግርማ፣ ኤልሳቤት ሽመልስ፣ ቴዎድሮስ እንዳለ፣ ዮሴፍ በቃሉ፣ ክንፈ መንበሩ ላፍቶ፣ ሙሉጌታ ታደሰ፣ ጸበሉ ደንቡ፣ ፍቅረ ሰላም ሞላ፣ ፋሲካ ተቋም ብርሃን፣ ገነት አበበ፣ ሸምሱ አህመድ፣ አንተነ ተሾመ፣ ሽመልስ ዮሴፍ፣ ሚኪያስ ታምራት፣ ጽጌ ሀረጋወይን አበራ፣ ፍቅር ቢክስ፣ ሰለሞን ብርሃኑ፣ ማዕረግና ሙሉቀን ዋኘው ደሳለኝ፣ መዓዛው ሙሉነህ የጋራ ነው ይሄ፣ ሙባረክ ናስር፣ አረጋነሽ ገላነ፣ አድማሱ ሸዋንግዛው፣ ዋሲሁን አባተ፣ ብስራት በቀለ፣ አለምነሽ አብዱ፣ ሙሉቀን ስጦታው፣ ይመኙሻል በፍቃዱ፣ አሲር አዳነ፣ አስናቁ ፍቃዱ፣ ራሂም አማን፣ መስከረም ጥበቡ፣ ሁሴን አህመድ፣ ሀያት ሱሌይማን አብዱልቃድር። እነዚህ ናቸው እንግዲህ 230ዎች።